ተጠርጣሪው ከመወፈሩ የተነሳ ሲተኛ በሆዱ እግሩ ይንጠለጠላል።
እግዚአብሔር እንደዚህ
ተጠርጣሪው ሲያንኮራፋ ከቤት አልፎ የሰው ዕቃ ይስባል።
ተጠርጣሪው የወንድ ልጅ አባት ሊሆን እንደሆነ ገና አሁን ነው ያወቀው።
ማለት
እርጉዝ ነኝ።
ኧረ ዞር በይ በጌታ። እንዴ ቆይ እንዴ ተረጋጊ። እንዴ የምርሽ ነው እንዴ አንቺ?
ማለት እንደዚህ አይነት prank አለ እንዴ?
Prank ነው።
እንደዚህ አይነት prank አለ?
Hello ናቸው።
አረ ወንድሜ ጉዶን ኩለ ልሞትብህ ነው። ኧረ እባክህ ድረስልኝ። ወይ አረ አልቻልኩም።
ምን ነው?
በጣም እያመመኝ ነው። ኩላሊቴ ሊፈነዳ ነው።
ዶክተር 75% አድርገው አሁንም ምንም እየሰማኝ አይደለም።
አድርጌዋለሁ።
አረ ወይኔ ጨመረብኝ። አረ ወይኔ ባሰው። ወይኔ
ዶክተር 100% አድርግልኝ፣ 100% አድርግልኝ።
ወይኔ እናቴ ድረስ ወይኔ።
አንተና ሰላሳ እንዳደፋ ትቦ ይደፍናል።
ኧረ አተላ አይደለም ካልሲ ጥቤ እኮ ነው። የምን አተላ ነው የሚለው?
ካልሲ አጥበህ ነው እንደዚህ ጥላሸት የሆነው?
ያው ማማ ምን እናርግ፣ ስራም ጠፋ። እንደው ካልሲ መቀየር እኮ አልቻልንም በዚህ ኑሮ።
እሱ እንኳን ልክ ነህ።
እኔ የምለው ቆይ ስለ እርሶ የሆነ ወሬ ሰምቻለሁ። DV ምናምን እንዴት ነው?
አዎ እኮ እኔማ DV ደርሶኝ ወደ አሜሪካ ልሄድ ነው። ልጆቼ እና ቤቴ ለአንተ አድራስቼ ነው የምሄደው።
እኔም ማማ በቃኝ እንዴ፣ እስከ ዛሬ ታገዝኩሽ።
ምን ነው ምን ሆኔ? በቃ
በቃ እኔ አፈቅርሽዎታለሁ።
ኧረ ጥቅም፣ ኧረ ጥቅም፣ አፈቅርሽዎታለሁ።
እሙ አስበሽዋል ግን ለቢምቢ የአህያ ድምጽ ቢሰጣት?
ታስቢ እሙዬ፣ ላንቺ ሰጥቶሽ የለም።
ምን ነው በቀረብሽ።
አሁን ትንሽ ጫንልሻለሁ። እሺ ችግር የለውም ተፈጥሮ ነው።
አንተ እኮ ነህ።
ቢሆንም ችግር የለውም ተፈጥሮ ነው።
የራሱ ነው እንዴ? በቃ የራሱ ነው እንዴ ተፈጥሮ ነው ምናምን ብሎ እያጽናናት ያለው ወይስ?
Hi perfect people፣ ዛሬ ቀጠሮ አለኝ። አብረን ዘና ፎ እንላ get ready you me።
People
ዛሬ የምታየው የሚቀባው ኩል የኢትዮጵያ ኩል እንጀምራለን። እንግዲህ እሺ perfect people፣ ይሄ እንደምታይ ኩላችን ጨርሰናል።
Perfect.
ይኸው ዘና ብለናል፣ ፎህ ብለናል፣ አምሮብናል። ከዛ chapstick ኣችሁን እንጀምራለን። መጀመሪያ በኩላችን ከንፈራችሁን ማሳመር ብቻ። ይኸው ኩላችን አስምረናል። Chapstick ኣችን ይዘን እንቀባለን። ምን ይላል? የኢትዮጵያ chapstick።
Chapstick.
ይኸው።
ኢትዮጵያ።
ይኸው chapstick ኣችን ፏፏ ብለናል፣ ፏ ብለናል። አሁን ልብስ ቀይሬ እመጣላችኋለሁ። ይኸው perfect፣ ይኸው ልብሴን ቀይሬ ያለው ዘንጫለሁ። ይኸው እዩን፣ በቃ እንዴት እንዲያማር ዛሬ ልገልጫችኋል።
በቃ ፏፈሽ ነው።
Perfect people፣ ጫሜን እንደምታዩ ፋች በፋች ነው። ይኸው ቲሸርትና ጫማ match አንድ ላይ ይመሳስላሉ። ሌላ ሌላ ቪዲዮ እንዲሰራላችሁ comment ላይ ጻፉልኝ። Bye bye።
ጻፉለት፣ ጻፉለት፣ ጻፉለት comment ላይ። ተመችቶናል፣ የቪዲዮ ተመችቶናል። Perfect people፣ እናንተም like እና subscribe ማድረጋችሁን እንዳትረሱ ማለት ነው። Perfect people, your crush ask you another girl location።
ምን ጠፍቶብህ ነው?
እዚህ ሰፈር ቤቲን ታውቂያታለሽ እንዴ?
ቤቲ ቀይዋ?
አዎ።
እንደውም የአባቷ ስም ተሰማ ነው አይደል?
ልክ ነሽ፣ እንደዛ ነው።
እኮ ረዘም ቀላ ያለች ልጅ።
አዎ፣ አልተሳሳትሽም።
አወኳት አወኳት። ለምን ፈልጋት ነው?
ፍቅረኛዬ ናትና ቤቷ ጠፍቶብኝ ነው። እርግጠኛ ነሽ አውቀሻታል?
እንዴ ኧረ አውቄያታለሁ በደንብ። ምን ሆነሃል? እንደውም በባለፈው አመት HIV ጨብጥ ቂጥኝ የአባላዘር በሽታ ይዟት ከባለቤቷ ጋር ተፋታሽ ምናምን የተባለችው አለ።
እንደዛም ተብላለች እንዴ ደግሞ እንዴ?
ወይኔ ቆንጆ አልሰማህም እንዴ?
ኧረ እኔ እንደዚህ አይነት ነገር አላውቅም።
እንደዛ እኮ ናት። እዚህ ጋር ነው ቤቷ።
አይ አይ ተይው በቃ ተይው።
ኧረ ግድ የለህም ና ልውሰድህ፣ አውቀዋለሁ ቤቷን።
ቅስሙን ከሰበርሽ በኋላ።
እሺ ለምን እኔ ቤት ጎራ አትልም? ቡና ምናምን ሻይ።
በቃ ያንቺ ቤት ጎራ ብሎ አረፍ ብሎ ቡና ጠጥቶ ምናምን ይሂድ ማለት ነው።
ባለፈው የገዛሁትን ቀለበት አይሻ? ወይኔ ስታምር! እስቲ ለለካት። ወይኔ ወይ እንዴት ነው?
ወደቀባቸው።
ቆይ ቆይ እኔን አንሳው።
What? እንዴ?
ወይኔ በቃ እንጥራው ልጁን እናያንሳለን።
ቀለበቱ ምን ያክል ቢሳሳ ነው?
የለም እባክሽ በቃ ተይው። ቀለበቴስ? ኧረ እኔ ተይው በቃ።
ጥሎት ሄዶ። ቆይ ቀለበቱ ምን ያህል ቢሳሳ ነው? በዚህ ልክ ማለት ነው ለማንሳት ይሄን ያክል የሚያስቸግረው ምን ያህል ቢሳሳ ነው?
የኔ ፍቅር ጓደኛዬ ነው ዛሬ ማስተዋወቅሽ። በቃ ስልሽ የልብ ልብ በቃ እኔ ብቸገር ምን ብል ለኔ የሚያስብ ሰው ታውቂያለሽ?
በጣም
በጣም ነው የምወደው። እሱ የሚወደኛል።
ስመጣ ታገናኘኛለህ።
በቃ አሁን እየመጣ ነው፣ አስተዋውቅሻለሁ። እንዴ እኔ መጣ እንዴ!
እንዴት ነህ?
እንዴት ነህ? ያ ፍቅረኛ ያልኩህ እኮ እሷ ነው።
እሷ ነው? እና ፍቅረኛን እዚህ ጋር ነው የምታስተዋውቀኝ? በጣም ታሳፍራለህ በእውነት። ለነገሩ አንተ የተበደርከውን ብር ራሱ አትመልስም። በጣም ታሳፍራለህ። እኔ እኮ መኪናዬን አሁን service ላስደርጋት እዚህ አቁሜ መጥቼ ነው እንጂ በፍጹም እንደዚህ አይነት ነገር አላደርግም። ወይኔ እኔ እኮ ሶስት መኪና እኮ ቤት አለ። ሾፌር ደውዬ ያመጡልኛል።
ከየት የመጣ?
ከየት የመጣ? ይሄ ሁሉ ሀብት እያለኝ ሚስት እንኳን የለኝም።
ሚስት የለኝም ነው ያልከኝ? እኔም እኮ ባል የለኝም።
ይሄን የፈለግኩ አይደል? ይሄንን የፈለግኩ መጀመሪያ ራሱ። ኧረ አንዳንድ ጓደኞች ደግሞ ክፋታችሁ ክፋታችሁ ክፋታችሁ። ኧረ ያበደራችሁትን ብር ራሱ የምትጠይቁበትን ቦታ አታውቁ። What?
የሚሰራው ተረኛ ታክሲ ግባ ትቀ
ለነዋሪዎቿ ምቹ ከተማ እናድርጋት።
አንተ የልጅ ቅንድብ ገና በልጅነት ጀላቲ እንደበላ ስልክ ትልማለህ። አንተማ betting ም ትቆርጣለህ በዚህ ቤት። አሁን የት ነው የምትገባው? አንቺ ወይሸላ ቂጥሽ ስር ገብቼ ለመመለስ ዝግጅ የማያርግ ልጅ ከምጣድ ያስታ። ሰላም ዋላችሁ። ቤት ተሳሳትኩ መሰለኝ። ይቦች አልነበረም ስገባ ቤት እንትን የማብራት ክፍል ተብዬ እኮ ሰፈር ሰላም ዋላችሁ። ቻርጁን ላምጣላችሁ።
መብራት ኃይል መሰለ ገባ።
ውሰዱት፣ ውሰዱት፣ እኔ ልቀቁኝ።
እየተናቀ ያስረግዛል ነው አይደል ይባለው? እንደዛ ነገር። አዲሱ የፍቅር አገላለጽ።
ማማ ደህና ነሽ? አለሁልሽ። ከዛ ጋር እያየሁሽ ነበር ከቅድሙ እንዲህ አየሁሽና ተመችሽኝ። እወድሻለሁ። እሺ እማ እወድሻለሁ። እኔ አንቺን ለመውደድ የግድ መታወቅ ወር ደግሞ አንቺን ላውቅሽ አይገባም። እኔ የሆነ ሰው ከወደድኩ ወደድኩ ነው። አንቺ በጣም ነው የምወድሽ። አንቺ ዝም በይ አታወሪ። ስሚ፣ እኔ አንቺን ለመውደድ የግድ ላውቅሽ አይገባም። አንቺ ነው መሰለኝ። አምጪ አምጪ አንዴ አምጪ አምጪ እያልኩሽ አንዴ አንቺ 09 ይኸው ይሄ ቁጥር የኔ ነው። ማታ ደውዪልኝ። ማራ ስሚ፣ እንደውም አፈቅርሻለሁ። እሺ እኔ የሆነ ሰው ከወደድኩ ወደድኩ ነው አለቀ። ይሄ ቁጥር የኔ ነው። ማታ ደውዪልኝ። ያው በቃ ሂጂ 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 በቃ አንቺ ሂጂ በቃ። ወይኔ
ተመችታናለች። እቺ አዲሷ የፍቅር አገላለጽ በጣም እየወደድናት በጣም እየተመቸችን ነው። የሆነ ሰው ካየ ሌላ አንጃ ግራንጃ ምናምን አያስፈልግም፣ ወደዛ ወደዚህ ምናምን አያስፈልግም። ሄደህ ፍቅርህን መግለጽ ነው። ግልጽ አድርገህ እንደምትወዱ ምናምን ነግረህ መሄድ ነው እንጂ አያስፈልግም።
ዛሬ ደግሞ ምን ሆንክ? እባክህ ፍቅረኛዬን እንለያይ አለች። እንዴ ቆይ ምክንያቴ ምንድን ነው አለች። እንዴት በዚህ እድሜ ከእናት ጋር ትተኛለህ ብላ ነው። ቆይ እሱ ምን ችግር አለው? አረ ምንም ችግር የለውም። እንዴ እኔ ስተኛ የለ እንዴ እኮ ከእናትህ ጋር ምን? የኔ ፍቅር ዛሬ ምን እንደሰማሁ ታውቂያለሽ? ነብር ማለት ነው የእሱ የሆነውን ነገር ለማስከበር ላለማስነካት ሲል እላዩ ላይ ሽንቱን ይሸናል ሲባል አልሰማሁም? አይገርምም? የኔ ፍቅር አንተ በጣም የሚገርም ዜና ነው። እና ምን እያልክ ነው? የኔ መሆንሽን ላሳውቅ ነው። ምን?
ኧረ ይሄ ልጅ ግን፣ ኧረ ይሄ ልጅ ግን የምር የቻምፕ የሚሰራቸው content ኦች ግን እኔ እንጃ የምር በጣም የተመቱ የተመቱ።
ስማ የኔ ፍቅር፣ ወደ አንተ ጋር እየመጣሁ እዛ ጋር የተቀመጠው ልጅ ቂጤን አልመታኝም መሰለህ?
ኧረ ተይ።
የምሬን እኮ ነው የምልህ።
እንዴ ቢደፍረው ነው? ምን አስበው ነው?
ዝም በለው።
ኦ ኦ።
አንቺ ግን ችግር አለብሽ እንዴ ከኔ ጋር? ይሄን የሚያክል ሰውዬ እያየሽ ነው?
እና ታዲያ እንደዛ መቶኝ ዝም ልትለው ነው?
ምን እንደሚያክል አታይም እንዴ? በቃ ቂጥሽ እኮ already ተመቷል አይደል? ምንም እንቀይረው ነገር የለም። እኔ እንድመታ
እና አትናገረው።
እቺን ደደባብሽን ዝጊ በላት። አታ
ጥጋቡን ይኸው ጭራሽ እንዴት እንደሚናገረኝ።
አታሰማም እንዴ?
እንዳትናገረኝ።
በቃ አፍሽን ዝጊ አንቺ።
ፍቅረኛህ የሰላምህ ምንጭ እንጂ የችግርህ መነሻ እንድትሆን አትፍቀድላት።
አዎ እንዴ አንዴ ተመቷል። በቃ እኔ ለእሷ ብዬም ሄጄ ከእሱ ጋር ብደበደብ አይመለስም አይደል? አይመለስም እኮ። ስለዚህ እዚሁ በሰላም ብንተወው ይሻላል እንጂ ልታስገድል ነው እንዴ?
ልጄን ልስማው ነበረ እንዴት ደርሼ
What? ልጅሽ ነው እንዴ? እንዴት እዛ ላይ ቆማ? Wow wow፣ አሪፍ ነው። እንዴት ግን በዚህ ልክ ሊበልጥ ይቻላል? ምን ያህል ብታጥሪ ነው? ስንት ክትባት ቢጎል፣ ስንት ክትባት ቢዘልሽ ነው? አንልሽም አንልሽም። ምናልባት በአባቱ ወጥቶ ሊሆን ይችላል ብለን እናልፈዋለን ማለት ነው። ከአትሌቱ ጀለስ ጋር walk ስታደርግ። What? ደከሙ እንጂ ምንድን ነው አንተ? በቃ ባይሆን እንደዚህ ይሻላል። ባይሆን እንደዚህ ይሻላል። በቃ በቃ እንደዚህ ነው። አስባችሁታል? ግን walk በዚህ ልክ ማለት ነው። ይወር walk በዚህ እንደዚህ ይሄ እኮ ሩጫ ነው እንጂ walk አይባልም። Walk አይደለም።
እሺ፣ አንድ ቀልድ እቀልድልሃለሁ፣ አንዴ ስማኝ። እሺ። ትላንትና ማታ የሆነ ሌባ ገብቶ ቤቴ ምጣዳችን ሰረቀው።
ደህና የሚሰረቅ ነገር የላቸውም እንዴ?
ለምን ሳከው? ቀልዱን አስረዳኝ።
ቀልዱ እሱ አጥሩ ዘሎ ነው ሰርቆ እንዴ? ስንት ሰዓት አካባቢ?
ለምን ሳክ?
እንዴ ምርመራ ነው እንዴ?
አይ ሌባ እንዴት ይገባል?
አይ ለምን ሳክ? ለምን ትስቃለህ? ሌባ እኔ አይዞ ነው እንጂ የሚባለው ለምን ትስቃለህ?
አይ አይዞ አይባልም ነገሩ በጣም አሁን እኮ ዘሎ ነው።
ምጣዴ መሰረቁ ነው ያሳቀ እንዴት?
አዎ ያስቃል።
ምን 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 ያስቃል? አሁን
ሌባ ምጣዱ ምን ያደርጋል? ዝም ብሎ ይሰርቃል እንዴ?
ቀልዱን እኔ ሳስረዳ ደህና የሚሰረቅ ነገር የላችሁም ወይስ ምንድን ነው? ሌባው በምን ምክንያት ነው ምጣድ ሊሰርቅ የቻለው? እንዴት ነው? ቆይ ስንት ቤት ውስጥ ምንም ደህና ነገር የለም ከምጣድ ሻል ያለ ነገር። ሲራመድ የሚፈጥነው ጀለስ።
ይበላል ብዬ ነው የማስበው። ይሄን አመት ካልበላ መቼም ሊቨርፑል ላይበላ ይችላል። ይሄን አመት ማለት ነው። ግን ሲቲም አይበላም፣ አርሰናል ነው የሚበላው ብዬ ነው የማስበው።
What? አርሰናልማ መቼም አይበላም፣ መቼም አይበላም አርሰናል። ጥሏቸው ላጣለ። ኧረ የለም ጭራሽ እንዴ! እንዴት ብሄድ ነው? ከእንደዚህ አይነት ሰው ጋር walk ምናምን እንዳትወጡ። Life ኣችን ከስልክ በፊት። አይ ቺኮዋ ይሄን አላረኩም፣ እኔ አላረኩም። ይሄን አድርጌያለሁ። ይሄንንም አድርጌያለሁ። የኮባውን የውሃውንና ይሄ የብርድ ልብሱን አድርጌ የበሩ መምታት ግን አላረኩም እኔ። እናንተ ያደረጋችሁ comment ላይ ጻፉ ማለት ነው።
ተጠርጣሪ ወንድ ልጅ አባት ሊሆን እንደሆነ ገና አሁን ነው ያወቀው።
What?
እርጉዝ ነኝ።
ኧረ ዞር በይ በጌታ። እንዴ ቆይ እንዴ የምርሽ ነው እንዴ አንቺ?
ማለት እንደዚህ አይነት prank አለ እንዴ?
Prank ነው።
እንደዚህ አይነት prank አለ እንዴ?
ምንድን ነው?
አንተ ያማል እንዴ? እኔ እኮ እርጉዝ ነኝ አርግዤልሃለሁ እያልኩ እኮ ነው። Surprise እያደረኩ አይደል እንዴ?
ማርገዝሽን እኮ ልጅ እኮ ነው። I respect that እኮ። ቆይ ግን ምን መሰለሽ ፍቅር፣ እንዴ አሁን በዚህ ሰዓት ተነጋግረን ወስነናል። ለዛ ነው አይደል መከላከያ ያደረግነው ፕሮግራማችን ነው አሁን
እኮ በቃ በሃይማኖት አልተፈቀደም። በቃ
በዛ ካልሽ ቀድመሽ ማሳወቅ ነበረብሽ። አንዳስብበት እንዴ ዝም ብሎ ዘሎ አረገዝኩ አይደል እንዴ?
ይሄን ቪዲዮውን ልጅ ራሱ ሳየው ትንሽ እንደምን አይደብርህም? በኋላ ተወልዶ አይ ከልጅ ጋር ነው እንጂ ያው already ባልይዘው ነበር የምናደደው ይሄንን moment።
ችግሩ ከልጄ ጋር ለማሳወቅ በመድኃኒዓለም ቆይ ታታናጂ በመድኃኒዓለም ቆይ ተረጋግተን እናውራ።
ተረጋግቼ ነው።
እሺ ካሜራውን አጥፊ።
አላጠፋም ካሜራውን። ይሄማ ለልጅህ የሚይዝለት ማስረጃ ነው።
እቺ ነገር ግን
አሁን ከልጁ ጋር አይደለም ያለን ችግር። እኔ በዚህ ሰዓት እንዲሆን አልፈልግም ፍቅር።
እንደዛ ብሎ ነገር okay፣ already እኮ ተረገዘ ነው የተባልከው። ላረግዝ ነው አይደለም ያልኩት፣ ተረገዘ ነው የተባልከው።
ስህተት አልሰራሽም?
አልሰራሁም።
ማሳወቅ አልነበረብሽም?
ልጅህ ስህተት ከመሰለ ተሳስተሃል። እሺ አንተ ነህ ስህተት።
ይኸው አሁን አውቀሃል እኮ።
ፍቅርዬ prank ነው። ምንድን ነው አንተ ልጅ እንደዚህ ትሆናለህ እንዴ?
በሀሳብ ተመሰጠ እኮ።
አይደለም ተነጋግረን የወሰንነው ነገር ነው። እኔ አሁን ከልጁ ጋር እኮ አይደለም ችግሬ።
አስበው በዚህ ኑሮ ሲያሳዝን ጥጉን ይዞ ተመሰጠ።
ገባኝ ገባኝ።
አሁን ዳይፐር አለ፣ የእሷ ስትወልድ ማዋለጃ አለ። ኧረ በዛ ላይ እንግዳ ይመጣል። ብዙ ሰው እሷን እንኳን ማርያም ማረችሽ ለማለት ይመጣል። ያን የሚወጣው ወጪስ ትላል። ሚስት ልትወልድ ሆስፒታል ስትሄድ
ዶክተር፣ ኧረ ባለቤቴ ምንም አልቻለችም ወይ ሌላ መፍትሄ ካለን ሞክር። አይዞሽ ቤትዬ፣ አይዞሽ የኔ እናት በርቺ፣ push push push፣ አይዞሽ በርቺ።
ወይ ደግሞ ምጡን ቀንሶ ወደ አባቱ የሚያስተላልፍ ማሽን አለ፣ እሱን እንሞክር።
ይሻላል ቤቲ። ቶሎ በሉ። በቃ እሺ፣ የተወሰነ ያህል አድርገውና እንሞክራለን።
እሺ፣ 25% የሚሆነው ምጥ ወደ አንተ አስተላልፌዋለሁ።
ምንም ግን እየተሰማኝ አይደለም ዶክተር።
ጥሩ እሺ፣ 50% የሚሆነው ምጥ ወደ አንተ አስተላልፌዋለሁ።
አሁንም ምንም እየተሰማኝ አይደለም ዶክተር። ቆይ አንዴ ጓደኛዬ ደውሎ ነው። Hello ናቸው። አረ ወንድሜ ጉዶን ኩለ ልሞትብህ ነው። ኧረ እባክህ ድረስልኝ። ወይ ምን ነው? አረ አልቻልኩም፣ በጣም እያመመኝ ነው። ኩላሊቴ ሊፈነዳ ነው። ዶክተር 75% አድርገው። አሁንም ምንም እየተሰማኝ አይደለም።
ኧረ ወይኔ ጨመረብኝ! ኧረ ወይኔ ባሰው!
ዶክተር 100% አድርግልኝ፣ 100% አድርግልኝ።
ወይኔ እናቴ ድረስ ወይኔ!
ኧረ አንዳንድ ጓደኞች፣ ኧረ አንተ ምን ታደርጋለህ? ተነስና ወደ ቤት ሂዳ። እንዴ ምን ትሰራለህ? የሰው ሚስት ልታዋልድ ሆስፒታል፣ ተነስና ወደ ቤት ሂድ። ከአሁን በኋላ እኮ ያንተ አይደለችም። የአሮጊቶች ጸብ ውስጥ ለመግባት ስትሞክር።
ማነህ ረዳት? ይቺን አሮጊት አስወርድልኝ፣ ሻሿ ይሸታል። አንቺ ሽንትሽ የቀዘቀዘ አሮጊት ምን አገባሽ? አንቺ በ90 ዓመትሽ የፈነዳሽ አሮጊት እግር ቢ እንኳን ፈነዳ ይፈንዳ፣ ሆድሽ ይፈንዳ።
እናንተ ያማችኋል። ትልቅ ሰዎች አይደላችሁ? ያማችኋል። እናንተ ምን
ዝም በል አንተ ቄብ ዶሮ ግንባር ቀደም። አንተ ግንባር ምንድን ነው የሚያክለው? በግንባር ነው እንደምትለው? አረ የኢትዮጵያ ኑሮ አልገፋ ብሎናል። እስኪ በቴስታ ገፋ አድርግልን ትንሽ። አረ ወገን እናኮላሸው። አረ ይሄንን መርገጥ ነው። አታፍጥ ቅማላ።
እናንተ ያማችኋል። እኔ እኮ ላስታርቃችሁ እኮ ነው። ምንድን ነው በመቁረቢያ እድሜያችሁ ምንድን ነው?
ዝም በል ቆለጣም በግ። ደግሞ አናትህ ምንድን ነው የሚያክለው? እስከ 20 ዓመት ይኮረኩሙ ነበር እንዴ? አረ አይደለም፣ ይሄማ ሲደብረው ራስን ይኮረኩመዋል።
የታባቱ ሰራችሁለት።
ድገሙት። ይሄ ቆለጣም።
ጭራሽ እዛው በዛው እሱ ላይ ተደራረቡ። እሱ ለማስታረቅ ምናምን ገብቶ ማለት ነው።
ተጠርጣሪዋ ሁማኗን ስታወልቅ ወንድሜ ነው የምትመስለኝ ማለት።
የተጠርጣሪው ቂጥ የሴትን ያስንቃል።
ተጠርጣሪዋ የምግብ ፍጆታ ብዙ ነው፣ ግን ምንም አትወፍርም።
ተጠርጣሪው ከመወፈሩ የተነሳ ሲተኛ በሆዱ እግሩ ይንጠለጠላል።
ተጠርጣሪዋ ሜካፕ ስትቀባ ራሷን አፍርሳ ነው የምትሰራው።
ተጠርጣሪው ሲያንኮራፋ ከቤት አልፎ የሰው ዕቃ ይስባል።
ረቺ trend ግን የምር ወጣ። ማዝናናቷን ብቻ ሳይሆን በኋላ ሌላ ጸብ እንዳታመጣ የቅድሙ ሰውዬ እንደደነገጠው ማለት ነው። እስካሁን ስናያቸው የነበሩ ቪዲዮዎች ይሄን ይመስሉ ነበር። እንደተመቿችሁ ትልቅ ተስፋ አለኝ። በቀጣይም እንደዚሁ ፈታ ዘና ባሉ ቪዲዮዎች እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። ቻው።